አሁን ወደ ዋናው ርዕሰ ጉዳያችን ስንመጣ ያው ህግና ጋዜጠኝነት ትስስር አላቸው እና historically ከታሪክ አንጻር ወደ ኋላ ተመልሰን ስንመለከተው እንዴት ነው የነበረው ትስስር በህግና በጋዜጠኝነት መካከል?
በሁለቱ መካከል እንዴት አይነት ነገር አለ መሰለ፣ ህግ is the mother of all እንትን ሲባል አይደለ? በቃ የሁሉም profession አባት የሚባለው ህግ ነው። Modern education የመጣው የሚባለው ምንድነው? ከተለያዩ ቤተ እምነቶች ነው አይደለም? እስልምና፣ ክርስትና፣ Catholicism፣ Christianity፣ ኢስላም፣ እነዚህ ከዛ ውስጥ ነው የወጣው። እነዚህ የቤተ እምነቶች ምንድን ነው የሰጡ? መጀመሪያ ከእምነትም ባለፈ ህግ ነው የሰጡ። ህግና ስርዓት፣ ይሄን አርግ፣ ይሄን አታርግ፣ ይሄን አርግ፣ ይሄን አታርግ ብሎ ነው የሚሰጥ። ያ ህግ ከዛ ውስጥ ነው ጋዜጠኝነት የወጣው የሚወጣው። Philosophical ለመሆን እየሞከርኩኝ ነው።
በጣም ጥሩ ነው።
አዎ፣ philosophical ለመሆን እየሞከርኩኝ ነው።
እዚህ ላይ ሮናልድ ዶርኪን የሚባል አሜሪካዊ jurist አለ እና እሱ ምንድን ነው የሚለው? የሆንከውን የሆንከው በህግ ነው።
አዎ exactly።
ለምሳሌ ዶክተር ብትሆን በህግ ነው ዶክተር የሆንከው። ስለዚህ የምትለው ነገር ያስኬዳል ማለት ነው።
Exactly። የትኛውንም profession አሁን ሕክምና ውስጥ አልግባ፣ engineering ውስጥ አልግባ፣ የተለያዩ የ social science እንትኖች ውስጥ አልነካካቸው፣ ጋዜጠኝነትን ብቻ ነጥዬ ባውጣው ማለት ነው። ጋዜጠኝነት ጋዜጠኛ የሆነው ሙያ የሆነው በህግ ነው። Because of ህግ። የህግ አለመኖር ከጋዜጠኝነትን አያኖረውም። በቃ ሊኖር አይችልም ህግ ከሌለ። So basically ምንድን ነው፣ የትም ዓለም የተለመደው trend society አለ፣ ማህበረሰብ አለ። ማህበረሰብ ሶስት የሚያስፈልጉት ነገሮች አሉ ይባላል አይደለ? ጤና፣ ህግ፣ ትምህርት። Pillar ኦቹ በቃ at least አንድ በሁለት እግሩ የሚቆም ከሰው ውጪ ወይ ከጥቂት እንስሳት ውጪ የለም። ሰው ሰራሽ የሆነ ነገር በሁለት እግሩ ሊቆም አይችልም አይደለም? በሶስት እግሩ ነው መቆም የሚችለው። At least ጠረጴዛ እንኳን ሁለት እግር ያለው ጠረጴዛ ልትል አትችልም። At least ሶስት እግር ያስፈልገዋል። ከዛ አራት ካልክም መልካም፣ በስድስት እግርም ካረከው መብት ነው። ግን at least ሶስት እግር ያስፈልገዋል ያ ጠረጴዛ ጠረጴዛ ሆኖ እንዲቆም ማለት ነው። ማህበረሰብም እንደዛ ነው። እነዛ ሶስት እግሮች ትምህርት፣ ጤናና ህግ ነው። አፄ ኃይለሥላሴም ዘመናዊ የሆነ የአገር መንግስት ግንባታ ውስጥ ሲገቡ ማለት ነው መጀመሪያ ትኩረት የሰጡት ለሶስቱ ነው። ትምህርት፣ ጤና እና ህግ። ያኔ ጋዜጠኝነት የለም፣ ያኔ ምህንድስና የለም። ይመጣል። መሐንዲሱም ከተማረ በኋላ ይመጣል፣ ጋዜጠኛውም ከተማረ በኋላ ይመጣል። ህግ ግን በጣም important ነው ለማህበረሰብ existence ማለት ነው። ከዛ ትምህርት፣ ከዛ እንዳልኩ ጤና። ጤናማ ሲሆን society function ማድረግ ይችላል ማለት ነው። እኛ ከእናንተ ውስጥ ነው የወጣነው ማለት ነው። የጠበቃ አብራክ ልንለው እንችላለን።
ከህግ ነው የሚመነጨው።
ከህግ ነው የሚመነጨው ልንል እንችላለን። እና ጋዜጠኝነት የ society ን ጉድለት ለመሙላት፣ society ጋር ያለ ክፍተት ባለስልጣኑ ጋር ሊሆን ይችላል፣ ማህበረሰብ ጋር ሊሆን ይችላል፣ ጊዜና ወቅቱ የሚያመጣቸው challenge ኦች ሊሆኑ ይችላሉ። በህግ መነጽር ለማየት በመሞከር ለህዝብ የማቅረብ ስራ ነው የሚሰራው። ጠበቃው busy ነው። የህግ ባለሙያው busy ነው። የህግ ባለሙያው ለጋዜጠኛው ይሰጣል። ይሄ ማለት ነው ጉዳዩ፣ መረጃው መድረስ ያለበት ለህዝብ ይሄ ነው፣ በዚህ መልኩ ተረዱት። አራተኛ መንግስት ይባላል አይደለ?
አዎ፣ ሚዲያ።
ሶስቱ ማን ናቸው? አውጪው፣ አስፈጻሚውና ተርጓሚው። አውጪው ማለት የህግ ሰው ነው፣ ህግ የሚያወጣው ሰው ማለት ነው። ተርጓሚውም ማለት የህግ ሰው ነው። አራተኛው ሶስተኛው ማን ነው? አስፈጻሚው ነው። ሚዲያው ከጎን አለ። በዚህ የህግ መውጣት፣ መተርጎም፣ የመፈጸም ሚና ውስጥ ትልቅ role አለው እንትና ማለት ነው ሚዲያ።
ሚዲያ።
ስለዚህ ልትነጣጥላቸው አትችልም።
የተያያዘ ነው።
የተያያዘ ነው። Historically የትኛውም society ውስጥ ስትሄድ ሚዲያ ትልቅ እንትን ይሰጠዋል። የሰለጠነው ዓለም ሄድክ፣ አምባገነኑ ጋርም ሂድ፣ dictator ይሄ በጣም totalitarian የሆኑት እንደነ Soviet Union እና እነ የቻይኒ communist China አሁን ያለው ለምሳሌ በፊት በሶቪየት ህብረት ጊዜ ፕራቭዳ የሚባል እንትን ነበራቸው፣ የፓርቲ ልሳን ጋዜጣ። እነ ስታሊን የፕራቭዳ editor in chief ነበሩ።
በነ ሌኒን እንትን እያሉ፣ የሶቪየት ራሻ መሪ በነበረበት ጊዜ ሌኒን የፕራቭዳ editor in chief ጆሴፍ ስታሊን ነበረ። ከዛ በኋላ ነው
Politically
strong man of Soviet የተባለው። Similarly ለህዝብ፣ ለፓርቲ member ኦች፣ ለሰፊው ህዝብ መረጃ ማውጣት እኮ አለብህ፣ ግዴታ ነው። It's very important። እና ሚዲያ to the extent ጋዜጠኝነት እንግዲህ form ኡና እንትኑ ይለያያል። ለነ ስታሊን እነሱ ጋር ትክክለኛው ጋዜጠኝነት ያለው እነሱ ጋር ነው። ወደ ምዕራቡ state ደግሞ አሜሪካኖቹ የእነዚህማ የፓርቲ ፕሮፓጋንዳ ነው የሚሰራው፣ ጋዜጠኝነት አይደለም ሊል ይችላል። At the end of the day ግን ምንድን ነው መንግስትና ሚዲያን የሚያስተሳስረው ምንድን ነው? ህግ ነው ራሱ በ format ማለት ነው። ብዙ የሚታይበት መንገድ አለው።